በኢትዮጵያ የወርቅ አምራቾች የወርቅ ሀብታቸውን ለብሔራዊ ባንክ እንዲያቀርቡ ከሚያደርግባቸው ስትራቴጂዎች መካከል ከዓለም አቀፉ ገበያ የዋጋ ጭማሪ ማድረግ መሆኑ ተገልጿል። በዚህም ብሔራዊ ባንክ በ1% ጭማሪ ከመግዛት ጀምሮ አምራቾችን ለማበረታታት እስከ 5% ጭማሪ አድርጎ ይገዛ እንደነበር አስታውሰዋል። ይሁን እንጂ የወርቅ አቅርቦቱ በጨመረ ቁጥር የኮንትሮባንድ ገበያውን በዚያው ልክ እያደገ በመምጣቱ ከመጋቢት 2012 ጀምሮ እንደ ወርቁ መጠን ጭማሪው ከፍ እንዲል ተደርጓል ብለዋል። የወርቅ አምራቾችን ለማበረታታትና ኮንትሮባንድን ለመቆጣጠር ከመጋቢት 2012 ጀምሮ ከዓለም አቀፍ የወርቅ ገበያ እንደ ወርቁ መጠን ከ10 እስከ 29% ጭማሪ በማድረግ ይገዛ እንደነበር አስታውሰዋል።
ከ50 እስከ 150 ድረስ 10% በዓለም አቀፍ የወርቅ ዋጋ ላይ ተጨማሪ እንከፍል ነበረ። ከዛም ከ150 እስከ 1 ኪሎ ድረስ 25% ተጨማሪ አድርገን ስንገዛ ነበር። ከ1 ኪሎ እስከ 5 ኪሎ ድረስ 27% እንገዛ ነበር። ከዛ በላይ ከ5 ኪሎ በላይ 29% እየተደረገ ነበር ሲገዛ የነበረው። ይሄ እስከ ቅርብ ጊዜ ድረስ በጣም effective ነበር። ብዙ ወርቅ ለብሔራዊ ባንክ ገቢ ሆኖ አገሪቷም ከዚህ በጣም ተጠቃሚ ሆና ነበር። ባለፉት 2 ዓመታት ማለት ይቻላል። በዚህን ጊዜ ብቻ የተገኘው ወደ 1.2 ቢሊዮን የአሜሪካን ዶላር በዚህ ፖሊሲ ምክንያት ተገኝቷል።
የኢትዮጵያ ብሔራዊ ባንክ ከዋጋ ጭማሪ ባለፈ አምራቾች ያቀረቡትን ወርቅ ትልቁ የወርቅ ዋጋ በተመዘገበበት ቀን አስልተው እንዲከፈላቸው ይደረግ እንደነበርም ገልጿል። ከቅርብ ጊዜ ወዲህ ግን ወደ ብሔራዊ ባንክ የሚመጣው የወርቅ መጠን እየቀነሰ እንዲሁም የኮንትሮባንድ ገበያውም ዋጋው ከፍ እያለ መጥቷል ብለዋል። በመሆኑም የወርቅ አቅራቢዎችን ለማበረታታት ለሁሉም ጥቃቅን ወርቅ አምራቾች ከዓለም የገበያ ዋጋ በ35% ጭማሪ በማድረግ ግዢ ሊፈጸም መሆኑን ገልጸዋል።
ይሄ እንግዲህ ለተወሰነ ጊዜ ሰርቶ ነበር። ባንኩም በከፍተኛ ደረጃ ተጠቅሞ ነበር። ማለት እንደ ሀገርም ስናይ ሀገሪቷን ተጠቅማ ነበር። ነገር ግን አሁን እየታየ ያለው ደግሞ የወርቅ አቅርቦት እየቀነሰ ነው የመጣው። ስለዚህ ምን መደረግ አለበት የሚለውን ባንኩና የባለድርሻ አካላት ተነጋግሮበት እና በዚህ በማበረታቻው ለውጥ ላይ የሁሉም ማለት በሚቻልበት ደረጃ ስምምነት ተደርጎ የወርቅ ዋጋ ይሄ በክፍፍል የሚከፈለው ቀርቶ 35% በዓለም አቀፍ የወርቅ ዋጋ ላይ ጭማሪ ተደርጎ እንዲገዛ ተወስኗል።
የወርቅ አቅራቢዎች ለብሔራዊ ባንክ ያቀረቡትን ወርቅ በወሩ ትልቁ የወርቅ ዋጋ በተመዘገበበት ቀን ተሰልቶ እንዲከፈላቸው የሚደረገው አሰራር አሁንም ይቀጥላል ብለዋል።